ከመሰረተ ልማት የራቁ አካባቢዎች ናቸው። ከትውልድ ወደ ትውልድ በየለም የተሻገረ መብራት፣ መንገድ፣ ውሃ፣ ስልክ ሁሉም አለመኖሩን አምነው በጸጋ የተቀበሉ ዜጎች መገኛ።
እውነት ለመናገር የኔትወርክ ሽፋን አልነበረንም። እኔ ከተወለድኩ ጀምሮ በዚህ አካባቢ ኔትወርክ ኖሮ አያውቅም።
እኔ ከተወለድኩ ጀምሮ ኔትወርክ የሚባል ነገር አይቼ አላቅም። ቤተሰቦቼም ሆኑ ልጆቻችን የኔትወርክ አገልግሎት አግኝተው አያውቁም።
መሰረተ ልማቱ በጣም አስቸጋሪ ነበር። ከአሁን በፊት በነበሩት ጊዜያትና ወቅት አስቸጋሪ ነው። ሰው ለማግኘት ያው በመልእክት ተልኮ ካልሆነ በስተቀር ሰውን ማግኘት አንችልም ነበር።
እዚ ከባቢና ኣብዚ ጣብያ ምዝር ወይ ከዓ ኣብዚ
ይቺ በጣም ትንሽ ከተማ ናት። በየትኛውም ቦታ የኔትወርክ ምልክት ስለማይገኝ ከባድ ፈተናዎች እያጋጠሙን ነው።
ፀገም እዩ ዘሎ።
ዝገን የገባሁ በትዳሩ
በ27 ዓመቴ በዚህ ሀገር ውስጥ ብዙ ነገር አይቻለሁ። በጨለማ ውስጥ እንደምንኖር እናስብ ነበር። ምንም ነገር አልነበረንም። ስልክም ሆነ ኔትወርክ አልነበረንም። በዚህ አካባቢ ብዙ ችግር ነበረብን።
ብዘ ዘንጋ አነበረ ብዘ ችግር ባየረበረ በዘመደ።
ከምንም ነገር በላይ ወሳኝ የሆነውን መረጃ ለማግኘት የሚጓዙት ርቀት፣ የሚከፍሉት ዋጋ፣ የሚያጡት ገንዘብ በቀላል የሚገለጽ አይደለም።
22 ኪሎ ሜትር ከባቢ።
22 ኪሎ ሜትር ከተጓዝን በኋላ ነው የኔትወርክ ክልል ማግኘት የምንችለው። በኔትወርክ አለመገኘት ምክንያት የባንክ አገልግሎትም በትክክል አይሰራም።
በጣም ብዙ ችግሮች እየገጠመን ነው። በመረጃ እጦት በጣም እንቸገራለን። ግን ምንም መረጃ ማግኘት አንችልም። ማንም ሰው መረጃ አይሰጠንም። እኛም ማንኛውም ነገር ማካፈል አንችልም። ይህ እጅግ ትልቅ ችግር ነው። ወደ ከተማ ለግዢ በመሄድ በየ6 ወሩ አንድ ጊዜ ብቻ ነው ስልክ የምንጠቀመው።
ያው ጎድጓዳ ተራራና ምናምን እንደዚህ አይነት ስለነበረ በጣም ያስቸግር ነበርና ቦታ ይለይ ነበር።
ተዝፍቲ እንጠቀም ነበረ።
ስልክ ጥሪ ለማድረግ ብቻ ወደ ቡታጀራ እንጓዝ ነበር። አንድ የቀን ጉዞ ማድረግ ወደ ወልቂጤ ወይም ወደ ቼዛ መንደር መሄድ ይገባናል።
ይህ ማይኸረው ምድር ባነው ፈካነም ንደውል።
Ani ijoollee tiyya man barumsaa jiranii.
ልጆቼ በትምህርት ላይ ይገኛሉ። የከፍተኛ ደረጃ ተማሪዎች ናቸው። ከልጆቼ ጋር መነጋገር እፈልጋለሁ፣ ነገር ግን ኔትወርክ ስለሌለ መነጋገር አልችልም። በሳምንት አንድ ጊዜ ብቻ ነው ከልጆቼ ጋር መነጋገር የምችለው።
Haasa'uu hin danda'u ijoollee kiyyaan sabab neetworkii.
ማለት እዚ ዕዳጋና እዚ ገፊሕ ዕዳጋ እዩ። ብዙሕ ሰብ ካብ ብዙሕ ከባቢ ዝእከቦ እዩ።
ይህ ትልቅ ገበያ ነው። ከተለያዩ አካባቢዎች የሚመጡ ሰዎች ለመግዛትና ለመሸጥ ይሰባሰባሉ። ይሁን እንጂ አሁናዊ የገበያ መረጃ ስለሌለን ምርቶቻችንን በትክክለኛ ዋጋ ማሰራጨት አንችልም። ኔትወርክ ባለመኖሩ ምክንያት ዋጋን የምናውቅበት መንገድ የለም።
ኔትወርክ ምልክት ለማግኘት ሩቅ መጓዝ ይኖርብናል። የኔትወርክ መዳረሻ ያለው አንድ ቦታ ብቻ ነው እና ደግሞ ሩቅ ነው። ስለዚህ በምሽትም ሰዓት መሄድ ይኖርብናል።
የህይወት ህልውና የሆነው ጤናና ሰላም በዚሁ በኔትወርክ እጦት ምክንያት ሲፈተን ደግሞ የጉዳዩን አሳሳቢነት ከፍ ያደርገዋል።
Sababa neetworkiitiin wal qabatee wantoonni buufata kanatti
በአሁኑ ሰዓት በዚህ ቦታ ኔትወርክና ኤሌክትሪክ መኖራቸው ብዙ ጥቅም ቢኖረውም በሚቆራረጥ የኔትወርክ ችግር ምክንያት እናቶች ልጅ ሲወልዱ የተጠናከረ የጤና አገልግሎት ማግኘት ባለመቻላቸው አሁንም ትልቅ ችግር አለ። ነፍሰ ጡር እናቶች ለወሊድ በፍጥነት ወደ ሆስፒታል መምጣት ይገባቸዋል። ነገር ግን ያልተስተካከለ የኔትወርክ ምልክት አስቸኳይ እርዳታ ለማግኘት አልቻሉም።
ኔትወርክ ብዘይምህላው
የታመመች እናት አምቡላንስ ልትጠራ አትችልም። ራቅ ያለ ቤተሰብንም ለማግኘት አስቸጋሪ ነው። ማንኛውንም የኩነትና ትክክለኛውን የንግድ እንቅስቃሴ መረጃ ለማግኘት አንችልም። ማህበራዊ ግንኙነትንም እንዲሁ።
ዝበሃል የለን ማለት እዩ።
Dhibaatooyinka ka dhici jiray waxaa ka mid ah
ግጭት ሲፈጠር ብዙ ጉዳት ከደረሰ በኋላ ነው የምንሰማው። ለችግሩ መፍትሄ ለማበጀት አስቸጋሪ ይሆናል። አሁን ግን ሁኔታው ተቀይሯል። ችግር ሲከሰት በፍጥነት ይደርስልናል። ወዲያው መፍትሄ እንድናበጅም እድል ሰጥቶናል። ተንቀሳቃሽ ስልክ እኛ ጋር ስለደረሰ አመስጋኞች ነን።
Si ay aaska iskala qayb galaan mayna dhici jirin inay durba is ogaadaan.
በቢሊቡር የኔትወርክ አገልግሎት እጥረት መኖሩ ከፍተኛ ተጽዕኖ አሳድሯል። በድንጋይ ዘመን ላይ እንደምንኖር እንዲሰማን አድርጓል። አሁን ኔትወርክ በመኖሩ ሕይወታችን በከፍተኛ ደረጃ ተሻሽሏል። አስተዳደሩ ከሕዝብ ጋር በቀላሉ መገናኘት ችሏል።
Iyo 52 qabale hoosaad bay ka kooban tahay.
በቴሌኮም የውድድር ገበያ ብቁ፣ ተወዳዳሪና ተመራጭ የቴሌኮም አገልግሎት እንዲኖርና የደንበኞችን የዕለት ተዕለት እንቅስቃሴ ለማሳለጥ ብሎም የዲጂታል ፋይናንስ አገልግሎትን በአካታችነት ለማቅረብ ያስችለኛል ያለውን የ3 ዓመት ስትራቴጂ ቀርጾ ወደ ስራ መግባቱ የሚታወስ ነው። ኢትዮ ቴሌኮም ሊድ የተሰኘው ይህ የእድገት ስትራቴጂ የስራ ዘመኑ ያለቀውም በዘንድሮ በጀት ዓመት ነው። ይህ ስትራቴጂ በዋናነት ትኩረት አድርጎ ሲሰራበት ከቆየባቸው ጉዳዮች መካከል መደበኛ የቴሌኮም አገልግሎትን ጨምሮ ዲጂታል የፋይናንስ አገልግሎት ይገኝበታል። በ wireless network አቅምን ማሳደግም የዚሁ አካል ነው። የአገልግሎት ጥራትና ተደራሽነቱም ዋነኛ ትኩረቱ ነበረ።
ለረጅም ጊዜ ስንሰራ የነበረው ህዝባችንን ተደራሽ ከማድረግ አንጻር ነውና ያ ነገር አሁንም በውድድር ገበያ ውስጥ ቀጥሎ እየሄደ ነው ያለው። በተለይ ባለፈው የ Lead Growth strategy፣ በእድገት መምራት በምንለው በተጠናቀቀው ስትራቴጂ aggressively በጣም በከፍተኛ ሁኔታ የሄድንበት ነው ማለት ነው። ይሄ የሆነበት ምክንያት ምንድን ነው? ያው ዞሮ ዞሮ ማህበረሰብ እንደ ማህበረሰብ ማደግ ካለበት፣ በተለይ ደግሞ ዲጂታል ኢኮኖሚ እየገነባች ባለች አገር ላይ እየሰራን ከመሆኑ አንጻር ይሄንን ማህበረሰብ ማስቻል ምርጫ የሌለው ተቀዳሚ ተግባር ነው ማለት ነው። ይሄ ማህበረሰብ ህይወቱ ካልተቀየረ እንደ ሀገር የምናስበው እድገት አይመጣም። ከዛ አንጻር ኢትዮ ቴሌኮም እንግዲህ ከ10,300 በላይ ደርሷል። ዛሬ ላይ ያለው የ site መጠን ወደ 48% ገጠር ላይ ያሉ ናቸው።
ጊዜው የመረጃ ጊዜ ነው እና ይህንን አገልግሎት ካገኘን እዚሁ ቁጭ ብሎ በርካታ ስራዎችን መስራት ይቻላል። መጻሕፍቶችን መላክ እንችላለን። የተለያዩ ቪዲዮዎችን መላክ እንችላለን።
እዚህ ቦታ ላይ መስራቴ ከሚያስደስቱኝ ትልቁ አንዱና አንደኛውና ዋነኛው ነው ማለት ነው። ምክንያቱም አብዛኛው ማህበረሰብ አንዳንዶቹን ብታዩዋቸው በጣም ነው የሚያስደነግጣችሁ። ወደ 32 ኪሎ ሜትር ከመንገድ ገብተው ነው ያሉት እና ምንም ተስፋ ብለን የምንወስደው ነገር የለም በአካባቢያቸው የሚያዩት ማለት ነው። እንደውም አንድ አባት ደውለውልኝ ዙሪያን ስዞር 360 ዲግሪ የማየው አድማስ ነው። ከዛ ውጪ አንድ ተስፋ የማደርገው በቃ ከሌላው ዓለም ላይ የሚያገናኘኝ አንደኛና ብቸኛው ነገር ይሄ ያቆማችሁት ነገር ነው ያሉትና እንግዲህ ማህበረሰቡን ተጠቃሚ ከማድረግ ባሻገር ተስፋን create ማድረግ በራሱ በጣም ትልቅ ነገር ለኔ ማለት ነው። እና አንዳንድ ጊዜ እናለቅሳለን አንዳንድ ምስክርነቶች ሲሰጡ ማለት ነው። በምን ያህል መንገድ በቃ እንደ ዜጋ የታየ ነው ዛሬ ነው የሚሉንም ማህበረሰቦች አሉ። ይሄ እንግዲህ አገልግሎት በጣም ቀጣይነት እንዲኖረው ደግሞ በእኛ በኩል በተቻለ መጠን ከዲዛይንም አንጻር ትልቅ ጥረት ተደርጎበታል።
ስማርት የተሰኘችው wireless solution በራሷ ኃይል ያላት፣ መንገድ፣ ፋይበር፣ መብራት በሌለበት መገንባት የምትችል ስትሆን ይችን አዲስ ቴክኖሎጂ ወደ ሀገራችን ለማስገባት በየካቲት 2016 ኢትዮ ቴሌኮም ኮንትራት በመፈራረም የጀመረው ነው።
እዚህ ጋር የምታዩት ስራ አሁን እየሰራን ያለነው civil work ስራ ይባላል። Civil work ስራ ነው። Normally ፕሮጀክቱ Rural Star project ተብሎ ይጠራል። Rural Star project ምንድን ነው? የኔትወርክ ማስፋፊያ ሆኖ ገጠር አካባቢ ላይ ኔትወርክ ካሁን በፊት ያልነበራቸው እዛ አካባቢ የሚሰራ ስራ ነው።
ይሄ rural solution በተቻለ መጠን environment ኡ impact እንዳያደርገው አድርገን ነው ከዲዛይን ጀምሮ ያስገነባነው ማለት ነው። ያ ማለት አንድ ወጥ የሆነ equipment ነው እየተገነባ ያለው፣ እዛው ላይ የራሱ power አለው። በተቻለ መጠን እንደምታውቁት ገጠር ላይ አይደለም ገጠር ላይ ከተማውም ላይ የኃይል አቅርቦት ጉዳይ በጣም አሳሳቢ ስለሆነ ያ ችግር እንዳያጋጥመው ማህበረሰቡ አይ ተጠቅመን ነበረ ግን ደግሞ ቆመ የሚለውን ነገር ከማስወገድ አንጻር ምንድነው ያደረግነው? ሁሉንም ሶላር እንዲጠቀሙ ነው ያደረግነው ማለት ነው። ወደ 4.6 ኪሎዋት አካባቢ solar farm አላቸው ወይም ደግሞ የሶላር ማሳ የምንለው አላቸው እላያቸው ላይ። ከዛ ባሻገር እንግዲህ 600 ampere hour ባትሪ፣ ሊቲየም ባትሪ አላቸው። ያ ማለት በጣም ረጅም ሰዓት አገልግሎት ሳያቆራርጡ መስጠት ይቻላል ማለት ነው። Environment ኡን tolerate አድርገው ገጠርን መስለው መስራት የሚችሉ equipment ኦች ነው ዲዛይን ያስደረግነው ማለት ነውና በዚህም ደግሞ ያልተቆራረጠ አገልግሎት እንዲያገኙ አድርገናል።
ኢትዮ ቴሌኮም በዘንድሮ ዓመት ብቻ 1683 አዲስ የሞባይል ጣቢያዎችን የተከለ ሲሆን ከዚህ ውስጥ 836 የሚሆነው ወይንም 49% በገጠሩ የሀገራችን ክፍል የተተከለ ነው።
ይህ ኔትወርክ ከአንድ ወር በፊት ጀምሮ ስራ ላይ የነበረ፣ ከ civil work ኡ ጀምሮ አንድ ወር tower ኡን ገጠማ ምናምን ፈጅቶ፣ ከ3 ቀን በፊት ደግሞ የሳተላይት ማገናኘትና active ማድረግ ሰርተን ዛሬ go live አስገብተናል እና ኔትወርኩን active አድርገናል።
በገጠር የሞባይል ጣቢያዎችን በመትከል ከዚህ ቀደም ያልተገናኙትን ለማገናኘት በተደረገ ጥረት 459 ወረዳዎችን ለመድረስ የተቻለ ሲሆን 2385 የመንደር ቀበሌዎችና 5.9 ሚሊዮን የሚሆኑ ዜጎችን ነው ተጠቃሚ ለማድረግ የተቻለው። 103 የሚሆኑ ወረዳዎች ደግሞ ከዚህ ቀደም አገልግሎቱ ቢኖርም በልዩ ልዩ ምክንያት በመቆራረጡ ይህንንም በማደስ ወደ ስራ ለማስገባት ተችሏል። ዛሬ ታሪክ ተቀይሯል። ክፍተታቸው ተሟልቷልና።
ኔትወርክ በቃ ጀምሯል፣ መጠቀም ትችላላችሁ።
ኔትወርኩ ከተሰራና እንዲህ ከተቋቋመ ወዲህ ያው እንደፈለግን ስልክ እንነጋገራለን፣ እናወራለን።
Amma gammannee jirra, gammannee akka gaarii gammannee jirra.
በቀድሞ ጊዜ በኔትወርክ አለመገኘት ምክንያት ስልክ ለመደወል አንችልም ነበር። አሁን ግን ከቤታችን አቀማመጥ በተመቸ ሁኔታ ማውራት እንችላለን። ብዙ ጭንቀት ነበረብን። አሁን ግን በጣም በጣም ደስተኞች ነን።
Neetwoorkiin kun dhaabachuu koote akka
በግሌም እንደ ተቋምም ኔትወርክ በመሰራቱ በጣም ደስተኞች ነን። በተለይም እኔ ደስተኛ ነኝ። ምክንያቱም በፊት እናቶች በተለያየ የጤና ችግር ምክንያት ይሰቃዩ ነበር። እናም አንዳንዴ ከኛ አቅም በላይ ሲሆን ወደ ሌላ ቦታ እንልካቸዋለን። ታዲያ እኛ በምንልካቸው ጊዜ ማስተካከል የሚገባን የራሳችን ዝግጅት ያስፈልጉናል። በኔትወርክ ችግር ምክንያት ስለታመመው ሰው ልኬት ወይም ስለ አንዲት እናት ከወሊድ በኋላ ክብደት ስለመቀነሷ ለመነጋገር አንችልም ነበር።
Rakkoo adda addaa nu qunnamaa ture.
Ammoo neetworkiin kan as dhaabate.
አሁን ኔትወርክ ስላለን መገናኘት እንችላለን። በዚህም በጣም ደስተኛ ነኝ።
በስትራቴጂው የተቀመጠውን አካታችነት እውን ለማድረግና ዲጂታል ኢትዮጵያን ለማሳካት ኢትዮ ቴሌኮም የሄደበት ርቀት መብራትና መንገድ በሌለበት ስፍራ ቴክኖሎጂን በመጠቀምና የፀሐይ ብርሃንን በዋናነት ብሎም ባትሪና ጀነሬተርን አጋዥ ኃይል በማድረግ ያልተገናኙትን ዜጎች ለማገናኘት ችሏል።
እነዚህ አገልግሎቶች በጣም ብዙ ዋጋ ተከፍሎባቸው የመጡ ናቸው። እንግዲህ በውጭ ምንዛሬ የምናወጣውን ኢንቨስትመንት ትተነው ማለት ነው። አንዳንዶቹን site ኦቹን ቦታው ላይ ለማድረስ እንግዲህ አስቡት፣ ከመንገድ 32 ኪሎ ሜትር በሸክም ነው የገቡት ማለት ነው። ምናልባት እንደው insight ኡ እንዲኖራችሁ 32 ሜትር mast ነው ያለው ወይም ደግሞ ማማ ማለት ነው። ያ 32 ሜትር mast በጣም ከባድ ነው። በቶኖች ደረጃ የሚመዝን ነው ማለት ነው። እያንዳንዷ ባትሪ ከ100 ኪሎ ግራም በላይ ናት። ይህንን በሸክም ማስገባት ማለት ለኢትዮ ቴሌኮም በጣም ትልቅ challenge ነው። በተመሳሳይ ደግሞ በጣም ጥንቃቄ የሚፈልጉ material ኦች። ለእኛ ደስታችን እነዚህ ነገሮች ለረጅም ጊዜ ህዝባችን እንዲያገለግሉ ነው። ከዚህ አንጻር አንዳንድ ጊዜ በመረዳትም ባለመረዳትም አደጋ ይደርስባቸዋል። ያ በጣም በጣም ለእኔ በጣም የሚያሳምመኝ ነው ማለት ነው። እኔ material ኡን ከመግዛት ባሻገር የሚያሳስበው እንደገና ወስደን reinstall ማድረግ፣ እዛ ቦታ ላይ service ኡን ማስጀመር ማለት በጣም ብዙ ዋጋ የሚያስከፍል ከመሆኑ አንጻር ማህበረሰባችን ይህንን አገልግሎት እንደተደሰተበት ሁሉ ደግሞ ቀጣይነቱን ከማረጋገጥ አንጻር ተገቢውን እንክብካቤ እንዲያደርግለት ማሳሰብ ነው የምፈልገው ማለት ነው።
የቴሌኮም አገልግሎት በተለይም በዚህ ዘመን በጣም ወሳኝ መሆኑ ግልጽ ነው። የፈላጊው ቁጥር እያደገ መምጣቱም ይሄንኑ የሚያመላክት ነው። የፈረንጆቹ 2023 ላይ የተሰበሰበው መረጃ እንደሚያመላክተው ኢትዮጵያ በቴሌኮም አገልግሎት በተለይም በስልክ ተጠቃሚዎች ብዛት ከናይጄሪያ፣ ግብጽ፣ ደቡብ አፍሪካና ኬንያ ጋር ለመሰለፍ ችላለች። በዓለም ላይ ከ100 ሚሊዮን በላይ የቴሌኮም ተጠቃሚዎችን በማስመዝገብ ከ15 ቀዳሚ ተጠቃሽ ሀገሮች መካከልም መገኘት ሆኖላታል።